هدانا لهذا وما كنا لنهتدي لولا أن هدانا الله. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين. أما بعد. እሱ ይሰማል ወይስ መብራት ስለሌለ? ከአርበዒን ነወዊ የመጀመሪያ ሁለተኛው ሐዲስ ላይ ወይም ሐዲሱ ጅብሪል ላይ ነው ያለነው። እዚህ ሐዲስ ላይ የመጀመሪያው أركان الإسلام የእስልምናን ምንነት ንገረኝ ሲላቸው ረሱል عليه الصلاة والسلام ያው ኢስላም ማለት ምን ማለት ነው? أن تشهد أن لا إله إلا الله وأن محمدا رسول الله ብለውታል። ከዛ በኋላ ያሉት ሌሎች አርካኖች አሉ። አሁን ያለነው ሸሃደተይን ላይ ነው። ይሄ እንዳትረሱ፣ የዲናችን ትልቅ ጉዳይ ስለሆነ ነው ይሄን ያለ ቆየንበት። ሸሃደት لا إله إلا الله وأن محمدا رسول الله የሚለው ምስክርነት የዲናችን ትልቁ መሰረት ነው። ለዚህም ነው የቆየንበት። ሰዎችም እያሉት ተግባራችንና የምንለው ነገር አንድ ስላልሆነ ነው። እንደምታውቁት ሸኹል ኢስላም ከዚህ በፊት ሽሩጡ ሰላት ወይም ተፍሲሩል ፋቲሃ ላይ ምን ብሏል? أن ما نطق به اللسان ولم ينعقد عليه القلب فهو لا يسمى بعمل صالح ብሎ ነበር። አንድ ሰው ምላሱ የሚናገረው ነገር ውስጡ ካልቋጠረው እምነቱ ካልሆነ ዝም ብሎ አነ ሙሐመድን ረሱሉላህ እያለ ሁሌ ተሸሁድም ላይ አዛንም ላይ ይደጋግመዋል። ግን ውስጡ ይሄን ነገር አልቋጠረው ከሆነ ይሄ መልካም ስራ አይባልም። ለምን ሙናፊቆች አላህ እንደነገረን የቁሉነ ቢአልሲነቲሂም ማ ለይሰ ፊ ቁሉቢሂም ይላል። ልባቸው ውስጥ የሌለ ነገር ዝም ብለው ይላሉ ብሏል። ዝም ብሎ ማለት በራሱ ላኢላሃ ኢለላህ ማለት ውስጣችን ላኢላሃ ኢለላህ ከሌለ ወይም ላኢላሃ ኢለላህን መተግበር ካልቻልን ሙሐመድን ረሱሉላህ ማለት እንደዚሁ ከሌለ ዝም ብሎ ለፍለፋ ነው የሚሆነው። ስለዚህ አላህ ይላሉ ብሏል። በቃ ማለት አያደርግም። ውስጣቸው የሌለውን ዝም ብሎ በምላሳቸው ይላሉ ብሏል። ከዛ አንፃር ነው እኛ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለን የለ ወይ ልንል እንችላለን። ግን በተግባር ማምጣት መቻል አለብን። እናም ስድስት ነጥቦችን ስምንት ነጥቦችን አሳልፈን መጨረሻ ላይ ምን ላይ ነበር ያለነው? የረሱልን ዓለይሂ ሰላቱ ሰላም ንግግር ማክበር አይደለም። ይሄንን ስናይ ነበረ የሳቢት ኢብኑ ቀይስን ታሪክ የጀመርነው። ሳቢት ኢብኑ ቀይስ ማለት የጀነት ሰው ነው። በምን ምክንያት ነው የጀነት ሰውነቱ የተረጋገጠው? ያው አላህ Subhanahu Wa Ta'ala يا أيها الذين آمنوا لا تقدم يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ሲል አላህ እናንተ ከመልእክተኛው በላይ ድምጻችሁን ከፍ አታድርጉ፣ ራሳችሁን እርስ በራሳችሁ እንደምትጠራሩት እሱንም አትጥሩት ሲል እና ይሄንን ብታደርጉ ግን ሳታውቁ ስራችሁ ሊበላሽ ይችላል የሚለው የቁርአን አንቀጽ ሲወርድ ሳቢት ከቤት አልወጣም ብሎ እያለቀሰ ቆየ። ከዛም ያው ማንነቱ ተጠየቀ፣ የቆየበትን ምክንያት ተናገረ። የአላህ መልእክተኛ አያስደስትህም ወይ? በህይወት ስትኖር በጣም የተመሰገንክ ሰው ሆነ፣ ስትሞት ሸሂድ ሆነ፣ ከዛም የጀነት ሰው መሆን ደስ አይልህም ብለውት ነበር። እንደተባለው ሆኗል ብለናል አይደል? ሳቢት በጣም ትልቅ ሰው ሆኖ ሞተ፣ ሸሂድ ሆኖ ሞተ። እንደዚሁም የጀነቱን እናረጋግጣለን። የሱን የጀነትነት ማረጋገጥ ዋጅብ ነው ብለን ነበር። ከዚህ ጋር የጀነት ያልሆነን ሰው የጀነት ነው ብሎ መናገር አይቻልም፣ ሐራም ነው። የጀሃነምም ነው ብሎ አንድን ሰው የጀሃነም ነው ብሎ መናገር አይቻልም፣ ሳይሞት ካፊር እንኳን ቢሆን አህመድ ሙሐመድ ስለሆነ ብቻ ሳይሆን እንደው ሌላ ስም ቢኖረውም የኩፍር ስም ወይ ካፊር ነው በቃ እከሌ የጀሃነም ነው ብለን ተዕይን ማድረግ አይቻልም። ለምን ከተባለ መጨረሻውን ስለማናቅ ማለት ነው። በዚሁ ከሞተ ግን የጀሃነም ነው ማለት እንችላለን። በኩፍሩ ከሞተ የጀሃነም ነው ማለት ጥርጥር የለውም ማለትም ግዴታ ነው። እንደውም ካፊር የጀነት አይሆንም። ስለዚህም የጀነትም እርግጠኛ መሆን አይቻልም። እርግጠኛ ተኩኖ የተነገረን ሲቀር የተነገረን ግን እርግጠኛ ሆነን እንናገራለን። ለምን ከተባለ ይሄ ረሱልን ተስዲቅ ከማድረግ ውስጥ ስለሚገባ የጀሃነምነቱም የተነገረ እንደ አቡ ለሃብ ያለውን የጀሃነም ነው እንላለን ስለተነገረን ማለት ነው። ስለዚህም የሳቢት ኢብኑ ቀይስ ሌላም ታሪክ አለው ብለን ነበር። ያው ጊዜያችንን የሚጨርሰው መሰለኝና ዝም ብዬ ልለፈው፣ ግን ሐሳቡን ልንገራችሁ። وفي قصته رضي الله عنه ለሳቢት እንደገና ሌላም ቂሳ አለው። መስአለቱን ገሪባ በጣም ወጣ ያለ ታሪክ አለው ለሳቢት እንደገና ወጣ ያለ ማለት ነው። ይሄ የሚገርመው ከሞተ በኋላ የተከሰተ ነው። መረ ቢሂ አሐዱ አልጁኑድ ወሁወ መይቱ፣ ሞቶ እያለ አንድ ሰው ወታደር ከሞተ በኋላ ከጠላቶች አንዱ ከሱ አጠገብ ያልፍና ሳቢት ላይ ደግሞ የሆነች ኩታ ልብስ ነበረች። እችን ልብስ ይሄ ወታደር ይዟት ሄደ። ይዟት ሄደና ወደ አንድ የሚሄድበት ደረጃ ወሰዳትና ወጀዐለሃ የሆነ ቡርማ ውስጥ አስቀመጣት፣ እንስራ ውስጥ አስቀመጣት ይላል። የሆነች እንስራ ውስጥ ካስቀመጣት በኋላ እዚች እንስራ ውስጥ ካስቀመጣት በኋላ وفي الليل رأى أحد أصحاب ثابت ከሳቢት ባልደረቦች መካከል አንዱ መናም ያያል። ሳቢት ሞቷል። የሳቢትን ልብስ የወሰደው ሌላ ወታደር ነው። መናም ያይና ይሄንን መናም ምንድነው ሲል ሳቢት በህልሜ በመናሜ መጣና የኔ ልብስ እዚህ ቦታ ላይ ተወስዳ ተደብቃለች ብሎ በመናሜ ነግሮኛል አለ። ስለዚህም በመናሙ መጥቶ የነገረውን ሰውየው በተባለው ቦታ ሲሄድ የተቀመጠችበት በትክክል ቦታ ላይ ተቀምጣ አገኛት። ስለዚህ ሳቢት ኢብኑ ቀይስ ይሄ ብቻ አይደለም፣ በመናሙ ከሞተ በኋላ እንኳን ለሰዎች በመናም የታየበት ሁኔታ አለ ለማለት ነው። ከዛም በኋላ ይሄን እንደውም ካሊድ ኢብኑ ወሊድ ነው ያዘዘው፣ ሂዱና እስቲ እዩት አለ። በትክክልም እንደተባለው ቦታው ላይ ተገኘ የተሰረቀችዋ ድርዕ ማለት ነው። ሌላም ሳቢት ኢብኑ ቀይስ ወስያ ሰጥቷል። የሚገርመው ከሞተ በኋላ ይላል ኢብኑ ተይሚን፣ ከሞተ በኋላ ይሄ ወስያ አቡበከር ጋር ደረሰ። በመናም ነው የታየው። ሳቢት እንዲህ እንዲህ አይነት ወስያ ሰጥቷል። ስለዚህ የእሱ ወስያ እንዴት ነው? በመናም ነው የታየው። ወስያው በመናም የታየ ነው። ስለዚህ አቡበከር ጋር ደረሰ። አቡበከር ስዲቅ ረዲየላሁ ዐንሁ በመናም የታየውን በመናም አይቻለሁ ብሎ የተናገረውን የሳቢትን ወስያ ተግባር ያደረገለት። እንደውም ወስያው ከሞተ በኋላ ተግባራዊ የተደረገለት ብቸኛ ሰው ነው ይባላል ሳቢት ኢብኑ ቀይስ። ይሄ ሲባል እንዴት ነው መናም ተብሎ ጥያቄ ሊነሳ ይችላል። ኢብኑ ተይሚን አዎ ትክክል ነው። አንዳንዴ መናሞች ትክክለኛ ሀቅ ሊሆኑ ይችላሉ ነው። ነገር ግን ይሄ ጉዳይ ሰዎች እንዴት ነው መናምን ምንድነው ወስያን ሰውየው ከሞተ በኋላ በመናም ቢታይ እንዴት ኢዕቲባር ይሰጠዋል ወይ? አንዳንዴ ሊሆን ይችላል፣ ሁሌ ባይሆንም አንዳንዴ ሊሆን ይችላል፣ እንደ ሰውየው እንደ ሐሉ ማለት ነው። እንደውም ምሳሌ ይጠቅሳሉ። አንድ ሰው ከሞተ በኋላ የሆነ የኪራይ ውል የቤት ኪራይ ውል ጭቅጭቅ ተነስቶ የቤት ኪራይ ውል ጭቅጭቅ ጉዳይ ቤተሰቦች ጋር የታወቀው በመናም ነው ይላሉ። ቤተሰቦች ያወቁት እዚህ ላይ ያመጡትን ታሪክ ነው የምነግራቸው። ሄደው ከፍተው ወረቀቱን ያለበት ቦታ ላይ ሲከፍቱት የተባለው ውል እንዳለ ተቀምጧል። ስለዚህ አንዳንዴ ረሱልም ዓለይሂ ሰላቱ ወሰላም ተናግረዋል። الرؤيا الصالحة የሳሊሖች ሩእያ መናም جزء من رسالة النبوة ከመልእክተኝነት ወህይ ውስጥ ጁዝ ነች ማለት አንድ 46ኛ ነች ብሏል። አንድ 46ኛ ክፍል ነች። የወህይ አንድ 46ኛ ነው። ምን መናም ማለት ነው። ትክክለኛ የሳሊሆች ሩእያ ነው። ግን የሳሊሆች መናም ወይም ሳሊሆች የሚያዩት ህልም የወህይ አንድ 46ኛ ነው። ይሄም እንዴት እንደሆነ ታስታውሱ ከሆነ ኪታቡ ተውሂድ ላይ ቀርተናል አይደለ? አልቀራንም? ስለመናም ቀርተን ነበር። እንዴት አንድ 46ኛ እንደሆነ ሁሉ calculation ኑን ያው ተነጋግረን ነበር። የረሱል ዓለይሂ ሰላቱ ወሰላም ሪሳላ ለ6 ወር ወህይ ሲመጣላቸው በመናም ነበረ። ከዛም 23 ዓመት በቀጥታ ወህይ መጣላቸው። ስለዚህም ያ መናማቸው 6 ወር ለ23 ዓመት ሲካፈል ወደ ወር ተቀይሮ አንድ 46ኛ ይመጣል ይላሉ ኢብኑ ዑሰይሚን። ስለዚህም ያው ሩእያ ትክክል ሊሆን ይችላል፣ መናም ትክክል ሊሆን ይችላል። መናም ትክክል ሊሆን ይችላል። ሁሌ ትክክል ነው ወይም መናም ላይ የተነገረ ነገሩ ተፈጻሚ ይደረጋል። እንደ ቀሪ ነው፣ እንደ ሁኔታው ሌሎች መረጃዎችን አሰባስበን መናምን አጋዥ ማድረግ ይቻላል። ዝም ብሎ ምንም እንዳልሆነ አይጣልም ማለት ነው። ሌሎች ቀሪናዎች ሊያሳዩን የሚችሉ መረጃዎች፣ ደጋፊ መረጃዎች ካሉን አሁን እንደተባለው ይሄ ሰው በመናሙ የተናገረውን ሄደው የኪራዩን ውል ሲያዩት በትክክልም ሆኖ ተገኘ። ይሄ ቀሪና አለው። ሰዎች የተጨቃጨቁበት ጉዳይ ነበር፣ ተገኘ፣ መፍትሄ ተገኘለት። እናም እንደዚህ አይነት ቦታ ላይ ልንጠቀመው እንችላለን ይላሉ። አቡበከር ስዲቅም ወስያውን ተፈጻሚ አድርጓል። እሺ፣ ስለዚህ ሸሃደቱ አን ላ ኢላሃ ኢለላህ ወሸሃደቱ አነ ሙሐመደን ረሱሉላህ ባጭሩ ይሄን ይመስላል። ላ ኢላሃ ኢለላህና ሙሐመደን ረሱሉላህ ማለት ነው። ከዛ ምንድን ነው ያሉት ረሱል ዓለይሂ ሰላቱ ወሰላም ለጅብሪል? ወቱቂመ ሰላህ፣ ሰላትን ልትሰግድ ነው ያሉት። በትክክል ሰላትን ልታቋቁም ነው። የሰላት ሻን ሁለተኛ አርካን ነው ማለት ነው። أي تأتي بها قويمة ልታመጣት ነው ሰላትን አስተካክለህ ማለት ነው። ولا تكون قويمة إلا بفعل شروطها وأركانها ሰላት ደግሞ ቋሚ የተቋቋመች ቀጥ ያለች አትሆንም። انتبهوا መስፈርቶቿና አርካኖቿን ስንፈጽም ብቻ ነው። شروط الصلاة ቀርታችኋል ብዙዎቻችሁ። شروط الصلاة التسعة ዘጠኝ የሰላት መስፈርቶች አሉ። ከዛ አርካኖች አሉ።
ዋጅባቶች አሏት። የሰላትን ማንነትና ሁኔታ አውቆ ያልሰገደ ሰው ስለሰገደ ብቻ ሰጋጅ አይባልም። እንደውም ወየውልህ ተብሏል። ፋቲሃን ስንቀራ ታስታውሱ ከሆነ አላህ Subhanahu Wa Ta'ala ወይሉ ሊልሙሰሊን ወየውላቸው ለሰጋጆች ብሏል። ለሰጋጆች الذين هم عن صلاتهم ساهون እነዛ ከሰላታቸው የሚዘነጉ የሚባለው ሶስት አይነት እንደሆነ ተነጋግረናል አይደል? ዘነጉ ማለት ሶስት ነገር ሲዘነጉ ነው ሰዎች ወየውላቸው የተባሉት። አንደኛ عن وقتها ጊዜዋን ጠብቀው ሳይሰግዱ ነው። ሰላቱን በትክክል የማይሰግድ ሰው ወየውልህ ተብሏል። ከወቅት አንፃር ወቅቱን እያሳለፈ የሚሰግድ። ሁለተኛ وعن ما يجب فيها እሷን ግዴታ ውስጧ ሊገባት ሰላት ሊሟላ የሚገባ ነገር አላት። እሷን ማሟላት እያለባቸው አሁን ቅድም እንዳለው መስፈርቶች አሏት ሳያሟሉ፣ ዋጅባቶች አሏት ሳያሟሉ፣ አርካኖች አሏት ሳያሟሉ ዝም ብለው የሚሰግዱ ሰጋጆች ወየውላቸው። እንዴ ለምን ሳናሟላ ሳናቅስ ዑዝር አይሆንም። ማወቅ እየቻለ ሳያቅ ለሚሰግድ ሰው ዑዝር አይሆንም። ልብ በሉ። ማወቅ እየቻለ ሳያቅ ሰላቱን ለሚያበላሽ ሰው ዑዝር የለውም። ለምን ከተባለ አላህ Subhanahu Wa Ta'ala እንድናቅ ነገሮችን አመቻችቷል አሁን ባለንበት ሰዓት በተለይ። ስለዚህ ሳናቅ አይባልም። ሰላት መስገድ ግዴታ ከሆነ ስለ ሰላት መማርም ግዴታ ነው። ለምን لا يجب به ምንድነው لا يتم به الا به لا يتم الصلاه الا بالعلم ሰላት ትክክል አይሆንም በእውቀት እንጂ። ስለዚህ ሰላት ሰውየው ሳያቅ ቢሰግድና ቢያበላሽ ይጠየቃል። ዘካ የወጀበበት ሰው ዘካን ሳያቅ ዝም ብሎ አወጣጡን ሳያቅ አበለሻሽቶ ቢያወጣ ይጠየቃል። ምክንያቱም ዘካ ግዴታ ከሆነበት ዘካ አወጣጥን መማርም ግዴታ ነው በሱ ላይ። ሐጅ ግዴታ የሆነበት ሰው ሐጅ እንዴት እንደሚያደርግ መማር አለበት። ረሱል عليه الصلاة والسلام لتأخذوا عني مناسككم ብሏል። የሐጅ ስነ ስርዓታችሁን ከኔ መያዝ አለባችሁ ብሏል። ሰላትም ላይ صلوا كما رأيتموني أصلي ብሏል። ያው ሰላትን በትክክል መስገድ ማለት እንዴትም አይደለም፣ ረሱል عليه الصلاة والسلام እንደሰገዱ መስገድ ማለት ነው። ይሄንን መስገድ ግዴታ ነው። የአላህ መልእክተኛ ሲሰግዱ ነው። ዝም ብለን የተለመደውን እናትና አባቶቻችን ሲያረጉ የምናየውን ወይ መስጂድ ውስጥ የሆነ መስጂድ የጀማዓ እንሆናለን፣ እንደዛ ጀማዓ ወይ የሆነ ሀገር ላይ የተለመደ አሰጋገድ ይኖራል። በቃ ብቻ ተለምዷል። በልምድ ልምድ ደግሞ ዒባዳ አይሆንም። ተለምዶ ኢባዳ አይሆንም። እወቁ። ኢባዳ ማለት ቁርአንና ሐዲስ የጠቆመበት ኢባዳ ለመሆኑ ነው። ስለዚህ ሰላታችን ጉዳይ አሳሳቢ ነው። ረሱል عليه الصلاة والسلام أول ما يحاسب به العبد يوم القيامة የቂያማ ቀን አንድ ባሪያ አላህ ፊት የሚመረመርበት ጉዳይ ምንድነው? ከሰላት ነው። ስለዚህ የሰላታችን ጉዳይ ሊያሳስበን ይገባል። ማቆም ማለት አለብን፣ ማቆም አለብን። መስገድ ሳይሆን ማቆም አለብን። አለበለዚያ ለሰጋጆች ወየውላቸው ተብሏል። ዝም ብለው ለሚሰግዱ ቅድም እንደተባለው ግዴታውን ለማያሟሉ ማለት ነው። ስለዚህ የመጀመሪያ የምንመረመረው አላህ ፊት ከሰላታችን ነው። ልብ በሉ። ከዛም ይህ ሰላት ከተስተካከለ አሉ إن صلحت እሷ ተስተካክላ ከሆነ صلح سائر عمله ሌላውም ስራ ተስተካከለ አሉ የአላህ መልእክተኛ። وإن فسدت ሰላት ግን ተበላሽታ ከሆነ በምን ይበላሻል? ቅድም እንዳለው ወቅቱን በማሳለፍ ሊበላሽ ይችላል። ሰላት ውስጥ የሚገቡ ነገሮችን እስቲ አሁን እያንዳንዳችን ፋቲሃ ቅሩ ብንባል ፋቲሃ እኮ የማይቀራ ይኖራል። ፋቲሃ ያልቀራ እኮ ሰላት የለውም። لا صلاة لمن لم يقرأ بأم الكتاب ፋቲሃን ያልቀራ ሰላት የለውም። ሰላት የለውም ውዱእ ያላስተካከለ ሰው። لا صلاة إلا بوضوء ولا وضوء إلا بذكر اسم الله ሰላት የለም ያለ ውዱእ፣ ውዱእ የለም ያለ ቢስሚላህ ብሏል ረሱል عليه الصلاة والسلام። ማለት ቢስሚላህን እያስታወሰ ከሆነ ነው። ስለዚህ ሰላታችን ውዱእ እንዴት እንደሚደረግ አሁን የማያውቅ ሰው ይኖራል። እስቲ የውዱእ ስንት መስፈርቶች አሉ? شروط الوضوء كم ስንት ናቸው? የውዱእ መስፈርቶች በቃ ከሰላት በፊት ያሉ ሰላት ውዱእ ከሌለ የለውም ብለናል። አሁን ውዱእ ስንት መስፈርቶች አሉ? እስቲ ውዱእ ከማድረግህ በፊት ማሟላት ያለብኝ ብለህ የምታስበው ምንድን ነው? ምን መሟላት አለበት? ውዱእ እንዲባል ማለት ነው። አለበለዚያ ውዱእ አይባልም። ጭራሽ ስሙም ውዱእ አይሆንም። ዝም ብሎ ትጥበት ሊሆን ይችላል። ስንት ናቸው? ስንት ናቸው? እሺ ትንሾቹን ነው የምጠይቀው። እነ ፈርሃንን ስንት ናቸው? ፈርሃን የውዱእ መስፈርቶች። እሺ ስለዚህ የውዱእ መስፈርቶች አሉ መሟላት ያለባቸው። እነሱ ካልተሟሉ ውዱእ አይሆንም። የውዱእ ዋጅባቶች አሉ አይደል? ወይም ፈርዶች አሉ ማለት ነው። ፈርድ የሆኑ ነገሮች አሉ፣ ስድስት ናቸው። የውዱእ መስፈርቶች ሸርጦች 10 ናቸው። መስፈርቶች አሉ።
ምን መሟላት ያለባቸው ግዴታዎች ደግሞ አሉ። ስድስት ናቸው። እነዚህ ስድስቱ ምንድን ናቸው? غسل الوجوه ፊትን መታጠብ፣ غسل الوجه وغسل اليدين إلى الكعبين እጅን መታጠብ እስከ ክርን ድረስ፣ أو مسح الرأس ራስን ማበስ አይደል እንዴ? አዎ ራስን ማበስ። ያው ፊትን መታጠብ ውስጥ ምንድነው መድመዳና እስቲንሻቅ አለ። እነዚህም በትክክል መድመዳም እስቲንሻቅም ፊትን መታጠብ ውስጥ ነው የሚገባው። ስለዚህ መድመዳና እስቲንሻቅ ማለት መጉመጥመጥና መናፈጥ የተበላሸበት ሰው ውዱእ አደራረጉ ብልሽት ሊኖርበት ይችላል። ግዴታ ስለሆነ ነው። አላህ Subhanahu Wa Ta'ala ግዴታ አድርጎ የጠቀሳቸው አራት ነጥቦች ናቸው። ስድስት የሆነበት ሁለት ተርቲብና መዋላ ስላለ ነው። يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى الكعبين ምንድን وأيديكم إلى المرافق إلى المرافق እስከ ክርን ማለት ነው። እስከ ክርን ማለት ነው። إلى المرافق وامسحوا برؤوسكم አብሱ ራሳችሁንም وأرجلكم إلى الكعبين እንደዚሁም እግራችሁንም እስከ كعبين ድረስ አላህ Subhanahu። ስለዚህ ፊትን ከመታጠብ ውስጥ ምን አለ? እስቲንሻቅና መድመዳ አለ። ከዛ በኋላ ፊታችንን ከታጠበ በኋላ እጃችንን እንታጠባለን። እስከ ድረስ إلى المرفقين እስከ ክርን ድረስ ማለት ነው። እስከ ሚርፈቀይን ሁለት ክርኖች ድረስ እሱንም ጨምረን ማለት ነው። እሱንም ጨምረን ነው። እሱን ጨምረን መታጠብ ዋጅብ ነው። ከዛ በኋላ ራሳችሁን አብሱ ብሏል። ሙሉ ራሳችንን እናብሳለን። ከዛ ሙሉ ራሳችንን ስናብስ ከማበስ ውስጥ ደግሞ ጆሮ አለ። ጆሮአችንንም እንጠርጋለን ማለት ነው። ከዛ በኋላ እግራችሁን ታጠቡ ብሏል። እስከ ቁርጭምጭ إلى الكعبين ከሱ ከፍ ማለት የለም። إلى الكعبين አላህ ለምን ከዓበይንን መረጠ? ለምን እስከ إلى الركبتين አላለም? እስከ كعبين ያለው እስከ كعبين ነው የምንታጠበው። ኢባዳ ነው። ልብ በሉ። እግርን እስከ كعبين መታጠብ በራሱ ኢባዳ ነው። ለምን አላህ ገድቦታል? በሸሪዓችን የተገደበን ነገር ገደብን ማንሳትም አይቻልም ብለናል። ገደብ የሌለውንም ነገር ገደብ ማበጀት አይቻልም። ከፍ ማድረግ እስከተባለ ከፍ ማድረግ መረጃ የለውም። እንደው አቡ ሁረይራ ይሰራ ነበረ መረጃ አይሆንም። ለምን ከተባለ አላህ Subhanahu Wa Ta'ala የተናገረው ንግግር ይቀደማልና። ስለዚህም እግራችሁን እስከዚህ ድረስ እጃችሁን እስከዚህ ድረስ በኢባዳ ንያ ማለት ነው። ስንታጠብ ውዱእ ስናደርግ የውዱእ መስፈርቶች 10 ናቸው አላለም? ከአስሩ መካከል አንዱ ንያ ነው። ንያችን ውዱእ መሆን አለበት። ዝም ብሎ ልማድ ሆኖ ከሆነ የምንታጠበው እሱ ውዱእ አይባልም። ለሰላትም ቅድመ ሁኔታ አልተሳካም፣ ሰላት የለም ማለት ነው። እናም እነዚህ እናሟላለን። ያው ተርቲብ ከዚህ ጋር ነው። ተርቲብ ማለት ተከታታይ መሆን ምንድነው? ቅደም ተከተሉን ጠብቀን ነው ማድረግ ያለብን። ተከታታይ መሆን አለበት። እነኚህ ግዴታዎች ናቸው። ስለዚህም ባጭሩ ምን ልል ፈልጌ ነው፣ አላህ Subhanahu Wa Ta'ala ወይሉል ሊልሙሰሊን ያለው ውስጥ ወየውላቸው ለሰጋጆች ያለው ውስጥ አንዱ ወየውላቸው የተባሉት እነማን ናቸው? ሰላትን የሚገባትን የማይሰጡ ናቸው። ለሰላት የሚገባትን የማይሰጡ ናቸው። ሳያውቁም ይሁን ሳያውቁ እውቀት መፈለግ እየቻሉ ወይም በቸልተኝነት ከሆነ ጥያቄ ምልክት ውስጥ ናቸው ብለናል። ምናልባት አለማወቃቸው በትክክል ዑዝር ከሆነ ዑዝር ይሆናል። ያላወቁት እንደው ማወቅ ስለማይችሉ አቅም አንሷቸው ከሆነ ማለት ነው። ከዛ ውጪ ግን ሳያውቁም ቢሆን አውቀው የሚያጠፉም ይሁኑ ወየውላቸው ተብሏል። ሌላው ሶስተኛ ወየውላቸው የተባሉት ማን ናቸው? السهو من حضور القلب ቀልብን ሰላት ውስጥ አለማድረግ። انتبهوا ልብ በሉ እዚህ ላይ ሰላት ዋና ዓላማ አላት። ሰላት ግብ አላት። وتقيم الصلاة ሰላትን ልታቋቁም ሲባል ሰላትን ጎንበስ ብለህ ቀና ብለህ ልትሄድ መሟላት ያለባትንም ሁሉ አሟልተህ ብቻ ማለት አይደለም። بحضور قلب ቀልባችን ሰላት ውስጥ መሆን ቀልባችን ሰላት ውስጥ መስገድ አለበት። አካላችን ብቻ ሳይሆን ቀልባችን መስገድ አለበት። ይሄ ሙሽኪላ ነው፣ በጣም ከባድ ሙሽኪላ ነው። ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ብዙ ሰዎች ያባከኑት ብዙ ሰዎች ያጡት ነገር ይሄ ነው ነው የሚለው ታስታውሱ ከሆነ። እናም ወየውላቸው የተባሉት ወይ ጊዜውን ጠብቀው አይሰግዱም በሰዓቱ ሰላት በወቅት የተገደበች ሆና እያለ፣ ወይም በትክክል ለሰላት የሚገባትን አያሟሉም ከስንፍና ካለመማር ማለት ነው። በቃ በልምድ ነው የተያዘው። ስለ ሰላት መማር የለም፣ ስለ ምንሰራው ኢባዳ መማር ማወቅ መጠየቅ የለም። ብቻ በዘፈቀደ መስራት አደታችን ሆኗል። ይሄ ደግሞ ስንፍና ነው፣ በጣም ትልቅ ስንፍና ነው። ለዲናችንም ቦታ አለመስጠት ነው፣ ለአኸራም ግምት አለመስጠት ነው። ምክንያቱም እንዲህ ነገ አላህ ፊት ሰላቴ ይስተካከል ይሁን ይበላሽ በምን እናውቃለን? አሁን አልጠየቅን፣ አልተማርም፣ አንሰማ ስላሰጋገድ ምናልባት ብንሰማ የተወሰነ ሰላት የሰገደ ሰው የሚያገኘውን አጅር፣ የተወሰው ደግሞ የሚጠብቀውን ቅጣት ከዛ ያለፈ በቃ እንሰግዳለን ብለን ስለምናስብ ብዙም አንጨነቅበት። እንዴ አንተ እኮ መሰራው ስራ ተርፋማ አይሁን አይሁን፣ ሁሌ እኮ ጥናት ታረጋለህ፣ ሂሳብ ታረጋለህ፣ ታየዋለህ መልሰህ እያተረፈኝ ነው አይደለም ልትቀይር፣ አለበለዛ ካላ ዱንያ ነው። የሰላት ጉዳይ ደግሞ ከዛ በላይ ነው። መጠየቅ አለብን፣ ማወቅ አለብን፣ ማዳመጥ አለብን ስለ ሰላት ማለት ነው። አለበለዚያ ወየውላቸው ከተባሉት ውስጥ አንድንም ማለት ነው። ከባድ ነው በጣም። ሰላት ከተበላሸ ነገሮች ይበላሻሉ። ረሱል ዓለይሂ ሰላቱ ወሰላም ለዛ ነው ምን ያሉት? አንድ ሰው ሰላት ሰግዶ መጥቶ የሰገደ ነው፣ ልብ በሉ፣ የሰገደ ነው ብለን እያሰብን ላንሰግድ እንችላለን ያልኩት ለዛ ነው። ሰላት ሰግዶ መጣ፣ አሰላሙ አለይኩም አላቸው። ወአለይኩም ሰላም አሉትና ከዛ ارجع فصل فإنك لم تصل አሉት። ተመለስ ስገድ፣ አልሰገድክም አሉት። ሰግዷል እኮ አንዴ አላቸው። ሁለተኛም ሰግዶ መጣ። ارجع فصل ሰላትን አላስተካከልክም እኮ አይደለም ያሉት፣ ተመለስ ስገድ አልሰገድክም ያሉት። ሶስቴ ካሉት በኋላ በቃ ከዚህ የበለጠ ማሳመር አልችልም። والذي بعثك بالحق نبيا በእውነት ነብይ አድርጎ የላከህ በሆነው ጌታ በአላህ ምላለው ما أحسن على هذا ከዚህ የበለጠ ማሳመር አልችልም አላቸው። ስለዚህ فأعلمني አስተምረኝ ወይም فأخبرني ንገረኝ አላቸው። ነገሩት። መጀመሪያ ሰላት ላይ ስትቆም ተክቢር አድርግ አሉት እንጂ نويت በል አላሉትም። ያው ተክቢር አድርግ፣ وإذا قمت إلى الصلاة فكبر፣ ሰላት ላይ ስትቆም አላሁ አክበር በል እንጂ نويت أصلي በል አላሉትም። ይሄንን ሰላት ያስተማሩትን ሰው እንዲህ ብለው ነው ያስተማሩት። ሰላት ስንማርም እንዲህ ብለን ነው መማር ያለብን፣ መስገድም ያለብን ረሱል ዓለይሂ ሰላቱ ሰላም እንዳስተማሩት ነው። ከዛ ሰገደ። ሌላም ቦታ ላይ ታስታውሱ ከሆነ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን ብሏል? ሰጋጅ ሆነን ያልሰገድን ሊሆን ስለሚችል ነው ይሄንን መደጋገመው። አላህ ሰላትን ስገዱ ሲል ረሱልም ዓለይሂ ሰላቱ ሰላም أركان الإسلام ሁለተኛውን وتقيم الصلاة ሲሉ እንዲሁ ጎንበስ ቀና ማለትን እንዳልፈለጉበት እንድትረዱ ነው፣ እንድንረዳ ነው። ምን አሉ? تلك صلاة المنافق አሉ አይደል? ይሄው የሙናፊቅ ሰላት አሉ። የሙስሊም አይደለም፣ የሙናፊቅ ሰላት። تلك صلاة المنافق፣ تلك صلاة المنافق ሶስት ጊዜ አሉ። ይሄ ሶስት የተናገሩለት የሙናፊቅ ሰላት ማለት የሙስሊም ያልሆነ ማለት ነው። ምን አይነት ነው? يرقب الشمس አሉ። ፀሐይን ይጠባበቃል። ሰዓቱን ጠብቆ አይሰግድም ማለት ነው። አንድ ሁለተኛ ينقر أربعا አራት ጊዜ ينقر الشمس ምንድነው? يرقب الشمس حتى كانت بين قرني الشيطان ፀሐይ እስክትገባና እስክትወጣ ድረስ ጠብቆ ነው የሚሰግደው አሉ። በጣም አጨናንቆ ማለት ነው። ከዛ በኋላ ሁለተኛው ባህሪው የዚህ የሙናፊቅ ሰላት ينقر أربعا አራት ጊዜ ጠቅጠቅ ያደርጋል አሉ። ولا يذكر الله إلا قليلا አሉ። አላህን ሰላት ውስጥ ትንሽ እንጂ አያስታውስም ወይም አያስታውስም። ስለዚህም ወየውላቸው የተባሉት ወቅቱን የማይጠብቁ ሰላት ውስጥ ጠምዓኒና የሌላቸው በትክክል የሚገባትን የማይሰጡና ልባቸው የማይሰግድ ናቸው። ብዙ ሰው የባከነው ይሄ ነው። ብዙ ሰው ያጣው ይሄንን ነው። ለምን ሸይጣንም ትልቁን ስራ የሚሰራው በጉትጎታ ሰላት ውስጥ ነው። ለምን በጣም የሚጓጓው እኛን ለመጣል ትልቅ ስራ ስንሰራ ነው። ትልቁ ስራ ደግሞ ሰላት ነው። ትልቁ ስራ ሰላት ነው። ለምን እሷ የተስተካከለችለት ሰው አኸራ እኮ ሁሉ ነገሩ ተስተካከለ። እሷ የተበላሸችበት ሰው ሁሉ ነገሩ ተበላሸ፣ ዋጋ የለውም። የሰላት ሸእን አሁን የነገርኳችሁ ብቻ አይደለም፣ እንደው ጊዜያችንን ከመውሰድ አንጻር እንደው ይብቃ እንጂ ሰላት ብዙ ነገር ነች። ረሱል ዓለይሂ ሰላቱ ወሰላም ከሁሉም ኢባዳ አላህ ጋር ሄደው ያመጧት ነች። አላህ ጋር ሄደው ያመጧት ነች። ይሄ ብቻ ሸረፍ ይበቃት ነበር። ወደ ሰማይ ሲድረተል ሙንተሃ የመጨረሻው የሰው ልጅ ወይም ፍጥረት ሊደርስ የሚችልበት ሙንተሃ ሲድራ፣ ሙንተሃ ማለት ማብቂያ ማለት ነው። እዛ ድረስ ሄደው ነው ሰላትን ከአላህ የተቀበሉት። 50 ሰላት ነበር የተደነገገው። አምስት እስኪሆን ድረስ በአላህና በሙሳ መካከል እየተመላለሱ ሙሳ አለይሂ ሰላም ስድስተኛው ሰማይ ላይ ነበሩ። አስቀንስ እያሉኝ አስቀነስኩኝ፣ ስድስት ሆነ፣ አምስት ሆነ። በአምስት ወቅት ሰላት 50 ጊዜ እንደሰገዳችሁ አጅር ይሆንላችኋል ተባለን ይላሉ። ስለዚህ ሰላት ከአላህ ዘንድ ለረሱል ዓለይሂ ሰላቱ ወሰላም ያለ ዋሲጣ የተሰጠች ነች። ሰላት فمن تركها فهو كافر كفرا بواحا። ሰላት ማለት የተዋት ሰው ካፊር ነው፣ ግልጽ የሆነ ኩፍር። ሰላትን የተወ ሰው ካፊር ነው፣ ግልጽ የሆነ ኩፍር፣ የማያሻማ ኩፍር ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ለዛ ነው ሰላት የተወን ሰው ግልጽ የሆነ ኩፍር እንደከፈረ የተናገሩት። ግልጽ የሆነ ኩፍር አሻሚ ያልሆነ ማለት ነው። ሰላት የማይሰግድ ሰው ያው አይሰገድበትም፣ የሙስሊሞች ቀብር አይቀበርም፣ ቢቀበርም ለህድ አይሰራለትም። ዝም ብሎ ጫር ጫር ተደርጎ አዛ እንዳያረግ ጀናዛው እንዳይሸት ነው።
ምንድነው ሸፈን ነው የሚደረገው። አይ ትዳር አይሰጠውም ሰላት ለማይሰግድ ሰው፣ ቢያርድ አይበላም። ይሄን ያክል ነው። ሰላት የማይሰግድ ሰው በጣም በጣም እጅጉን ከባድ የሆነ ውርደት ይጠብቀዋል። በመጨረሻ ረሱል ዓለይሂ ሰላቱ ወሰላም ሰላት የሚሰግድና የማይሰግድን ሰው ሁኔታ የተናገሩበትን ሐዲስ ተናግረን ወደሚቀጥለው እናልፋለን። ምን አሉ? ወመን ሐፊዘሃ አሉ፣ ሰላትን የሚጠብቃት ሰው፣ ሰላትን ጠብቆ የሚሰግዳት ሰው፣ ጠብቆ ሲባል ወቅቷን፣ ዋጅባቶቿን፣ حضور القلب ቀልብህን ሰላት ላይ አድርጎ የሚጠብቃት ሰው አሉ كانت له يوم القيامة ትሆንለታለች የቅያማ ቀን نورا وبرهانا ونجاة። كانت له نورا وبرهانا ونجاة يوم القيامة። የቅያማ ቀን ኑር አለው እሱ፣ ብርሃን በሚያስፈልግበት ቀን፣ ሲራጥን መሻገር አስፈላጊ የሚሆንበት ሰዓት ማለት ነው። ሲራጥን ለመሻገር ኑር ያስፈልጋል። ሙናፊቆችም የሚያጡት ሲራጥ ድልድይ ላይ ብርሃን ነው። ያ ብርሃን በዋነኝነት ከሰላት ይገኛል። እንደገና ቡርሃን ትሆንለታለች አሉ። መረጃ ምን ለመሆኑ? ሙስሊም ለመሆኑ። ሰጋጅ ሰው ሙስሊም ለመሆኑ የቂያማ ቀን መረጃ ነች ሰላት በራሱ። ونجاة መዳንም ነች አሉ። ሰላትን የጠበቃት ሰው፣ የተንከባከባት ሰው። ومن لم يحفظ عليها ሰላትን ግን የማይንከባከባት የማይጠብቃት፣ ቅድም እንዳልነው የሚገባትን የማይሰጣት ሰው ليس له نور ኑር የሚባል ነገር የለውም። የቂያማ ቀን ጨለማ ውስጥ መደናበሩ ነው። ድልድዩ ውስጥ ብርሃን ስጡኝ ማለቱ ነው። ولا برهانا አሉ መረጃም የለውም ሙስሊም ለመሆኑ፣ ሙስሊም ነኝ ሊል መረጃ የለውም። ولا نجاة መዳንም የለውም አሉ። وإنه አሉ እሱ እንደውም مع فرعون ከፊርዓውን ጋር ነው። وهامان ከሃማን ጋር ነው አሉ። وقارون ከቋሩንም وأبي بن خلف ከዑበይ ብኑ ኸለፍም ከነኚህ ሙጅሪሞች ጋር ነው አሉ። የዓለማችን ቁንጮ ሙጅሪሞች ናቸው እነ ፊርዓውን። ምክንያቱ ይላል ኢብኑል ቀይም አልጀውዚ ሰላት የማይሰግድ ሰው ከነኚህ ሰዎች ጋር መሆን ያለበት ተገቢ ነው፣ ትክክል ነው ይላል። ምክንያቱም እነኚህ ሰዎች የተዘናጉበት ነገር ነው ብዙ ጊዜ ሰዎችን ከሰላት የሚያዘናጋቸው። ካለመማርም በሰዓት ካለመስገድም ልባቸውም ሰላት ውስጥ ሆኖ ካለመስገድ ልባቸውንም የሚሰርቀው እውቀትም እንዳይቀስሙ የሚያረጋቸው ዋጅባቶቿንም እንዳይጠብቁ ሰዓቷንም እንዳይጠብቁ የሚያረጋቸው እነኚህን ሰዎች ጉድ ያረገው ጉዳይ ነው። ምንድነው ከተባለ ፊርዓውንን ንግስን ነው። ንግስና ዛሬ ስልጣን ከተሰጠው አንድ ሰው ኃላፊነት ትልቅ ስልጣን ከተሰጠው በጣም ከባድ ነው። ከሙስሊሞች ጋር እንዴት ጎንበስ ብሎ ይሰግዳል? ይከብደዋል፣ ይኮፈሳል በጣም። ምናልባትም ልብሱ የሚቆሽሽ ሊመስለው ይችላል። ከሙእሚኖች ጋር ቁጭ ብሎ እንዴት ይማራል? እንዴት ነው ከደረሳ ጋር ቁጭ ብሎ ቂራት የሚቀራው? ስለ ሰላት ዝም ብሎ ይስገድ እንጂ እንደመጣበት እንዴት ሆኖ አላህ ረሱልን ዓለይሂ ሰላቱ ወሰላም واصبر نفسك مع الذين يدعون ربهم بالغداة والعشي ያለው እኮ ለዛ ነው። ነፍስህን ከምስኪኖች ጋር አስታግሳት። ከደረሳ ጋር ቁጭ ብሎ አሁን እስኪ አስቡት፣ ባለስልጣን የሆነ ሰው ትልቅ ደረጃ ንግስና ያለው ሰው ቁጭ ብሎ ከትንንሽ ሰዎች ጋር ቂራት ሊቀራ ስለ ሰላት ዋጅባቶቿን ሹሩጦቿን አላህ ያዘንለት ካለ እሱ በጣም ከባድ ነው። ስለዚህም ከነኚህ ሰዎች ጋር ይሆናል በዚህ ምክንያት። ሁለተኛው የሃማን ጉዳይ ነው። ሃማን የፊርዓውን ተሿሚ ነው። ባለስልጣን ትልልቅ ሰዎች የሿሙት ኃላፊነት የሰጡት ሰውም እንደዛው አለቃውን ይፈራል። አለቃውን የሚፈራ ሰው አሁንም ሰላትን በትክክል መስገድ አይማርም፣ ጊዜዋንም አይጠብቅም፣ ይፈራላ። ከስልጣኑ ላይ ከወንበሩ ላይ ያወርዱታል፣ ይፈራሉ። ወንበር አለው። ስለዚህ ሰጋጅ የማይሰግዱ ሰዎች አንዱ ምክንያት ይሄ ነው። ከቃሩን ጋር የሆነበት ምክንያት ሀብት ነው። ሀብት ባለፈውም ተነጋግረናል። የዱንያ ጉዳይ የዚህ ኡማ ፈተና ነች። የረሱል ዓለይሂ ሰላቱ ወሰላም ኡማ ፈተና ዱንያ ነው። ለዛ ለእያንዳንዱ ኡማ ፈተና አለው። የኔ ኡማ ፈተና ደግሞ ዱንያ ነች ብለዋል። አሁን ሰው እንዳይቀራ የሚያደርገው ምንድነው? አንድ እንዳይቀራ በብዛት ሰው ቂራት ላይ ቁጭ እንዳይል የሚያደርገው ምንድነው? ዱንያ አይደለም ነው? አይደለም? አይ አይደለም፣ ሌላ ነገር አለ። አብዛኛው ሰው ዱንያ ነው። ምክንያቱም ቀንም ስራ ላይ ነን፣ ጠዋትም እንቅራ ብንል በጊዜ ነው ወደ ሱቅ የምንወጣው ወይም ስራ የምንሄደው ወደ ትምህርት ቤት ወይ እናጠናለን። ማታም ከተባለ አምሽተን ነው የምንዘጋው። የለንም ቀን ሰዓትም የለንም። ስለዚህ ዱንያ ልብ በሉ ፈተና ነች። በልኳ ካልተያዘች ፈተና ነች። ፈተና ማለት እኮ የሚጥልህ ጠልፎ የሚጥልህ አደጋ ላይ የሚያደርስህ ማለት ነው። እናም ሀብቱ አዘናግቶት ነበር። ቃሩንን ኩራት ውስጥ ከቶት ነበር። በጣም ሀብታሞች ከሆኑ ከሚስኪኖች ጋር ቁጭ ብለው መማርም አይችሉም። ቅድም እንዳለው ሀብታቸው መሽጉል ያደርጋቸዋል። ሙናፊቆች ሸገለትና አምዋሉና ወአህሉና ነው ያሉት። ሙናፊቆች ምን ነው ትቀራላችሁ? ወህይ ሲመጣ ትምህርት ሲሰጥ ጂሃድ ሲወጣ ሲባሉ Busy ያደረገችን ገንዘባችን፣ ንብረታችን፣ ልጆቻችን ነበሩ። ሁሌ ውዝራቸው شغلتنا أموالنا وأهلنا ነው። Busy አድርገውን ነው ባካችሁ ንብረታችን፣ ቤተሰቦቻችን እንዲህ እያረኩኝ እንዲህ እየተንከባከብኩኝ ነው የሚሉት። ያ ጉዳይ አሁንም ሳናቀው እኛ ጋር እንዳይመጣ መጠንቀቅ አለብን። ስለዚህም ከቃሩን ጋር የሆነበት አንዱ ምክንያት ሰጋጅ የማይሰግድ ሰው ከሰላት ብዙ ጊዜ የሚያዘናጋው ዱንያ ስለሆነ ሀብት ነው ይላሉ። ሰው ሀብቱ እየጨመረ ሲሄድ ከአላህ ጋር ያለውን ቅርበት ይቀንሳል ብዙ ጊዜ። የአላህ ባሮች ደግሞ አሉ በትክክል ገንዘብ ሲመጣ አብረው በገንዘብ ጀነትን የሚገዙ አሉ። ገንዘባቸውን ለአላህ ዲን የሚያውሉ ማለት ነው። የአላህን ዲን ለመነሰር እንደዛ አይነት ሰዎች አሉ። እንደነ ዑስማን ብን አፋን ያሉ ጀግኖች። ረሱል عليه الصلاة والسلام አንዴ ሰደቃው ሲያስደስታቸው ዑስማን ከዚህ በኋላ የሚሰራው ወንጀል እንኳን አይጎዳውም አሉ። ይሄ ከአላህ የሆነ ወህይ ነው። እንዲህ አይነት ሰዎችም አሉ። ከማን ጋር ነው የቀረው? ከዑበይ ብኑ ኸለፍ ጋር። ዑበይ ብኑ ኸለፍ ነጋዴ ነበር፣ የታወቀ ቱጃር ነው፣ ኃይለኛ ነጋዴ ነበር። ስለዚህ ንግድ ላይ ያሉ ሰዎች እዚህም እዚህም ስለሚሯሯጡ ሀገርም ስለሚቀይሩ መሽጉል ናቸው፣ ሰላታቸውን አይሰግዱም። ስለዚህም ከነኚህ ሰዎች ጋር ሰላት የማይሰግድ ሰው መሆኑ አልየቅ ነው፣ ትክክል ነው፣ ተገቢ ቦታ ላይ ነው የተቀመጠው ይላል ኢብኑ ቀይም አልጀውዚ ረሂመሁላሁ ተዓላ። ስለዚህ ሰላታችንን በትክክል መስገድ አለብን፣ ቅድም ያልነውን አይነት ይዘት ይዘን ማለት ነው። ይህ ከሆነ ይሳካልናል በአላህ ፍቃድ። ለዛ ነው አላህ قد أفلح المؤمنون الذين هم في صلاتهم خاشعون ያለው። በቃ ስኬታማ ናቸው ምእመናን ሰላታቸው ውስጥ ኹሹዕ ካላቸው። ፈርድም ሁሉንም ይዛል። የሰላት ሻእን ከዚህ በላይ ነው። على كل حال وتقيم الصلاة ሰላትን በዚህ መልኩ ልታቆማት ነው። وهذا لا بد منه ይሄ ግድ ነው፣ ምንም ጥርጥር የለውም ማለት ነው። وبمكاملتها እሷን በማሟላት ማለት فهذا يكون أكمل ይሄ ሙሉ ይሆናል። وتقيم الصلاة لا حاجة لشرح هذه ይችን ማብራራት አያስፈልገንም። لأنها معروفة في كتب الفقه ፍቂህ ኪታቦች ላይ በደንብ ስላለ እንግዲህ የሰላትን ጉዳይ በደንብ እዛ ሄዳችሁ ተማሩ ይላሉ ኢብኑ ተይሚያ። الصلاة يشمل كل صلاة ሰላት ለማንኛውም ሁሉንም ሰላት ነው የሚይዘው። الفريضة والنافلة ግዴታውንም ግዴታ ያልሆነውንም ሰላት ይይዛል። ሰላትን ማቆም አስተካክሎ መስገድ ግዴታም ሱናም ላይ ነው። ለምን ከተባለ ግዴታ ያልሆነው ሰላት ላይ ብናበላሸውስ ቢባል ያስጠይቃል። ሪያ ውስጥ ከገባን ሽርክ ነው። ካበለሻሸነው ሰላትን መስረቅ ነው። አላህ ወየውላቸው ብለዋል። الذين هم عن صلاتهم ማንኛውም ሰላት ነው። في صلاتهم خاشعون የተባለው ሁሉንም ሰላት ነው። ሱናውንም ሱና ያልሆነውንም ይዘው። ስለዚህ ሰላታችን ላይ ክብር ልንሰጠው ቦታ ልንሰጠው ይገባል። አሁን ከምናውቀው በላይ ማወቅ አለብን። ለማንኛውም እሺ وتؤتي الزكاة ዘካንም ልትሰጥ ወይም ግዴታ የሆነ ምጽዋትንም ልትለግስ ማለት ነው። ትላንትና ነው ከትላንት ወዲያ ሰላትን ቤት ውስጥ መስገድ የሚል ነገር ተጠይቆ ነበር። ሰላትን ቤት ውስጥ መስገድ ወንድ ልጅ አዛን ለሚሰማ እና መስጊድ አካባቢ ላለ ሰው ዋጅብ ነው። መስጊድ መስገድ ዋጅብ ነው። ቤት መስገድ ደግሞ ፈርድ ሱና ሰላቶችን በጣም ተወዳጅ ነው። መስጊድ ከመስገድ ይበልጣል። ነዋፊል ሰላቶችን ቤት መስገድ መስጊድ ከመስገድ ይበልጣል። ባለፈውም ይሄ የተነጋገርነው ጉዳይ ነው። መስጊድ ከመስገድ ምንም ጥርጥር የለውም ይበልጣል። ወለው ከመስጂድ አልሐረም ይላሉ ሱና ረዋቲቦችን ቤት መስገድ በተለይ ደግሞ የፈጅርን ቀብልያና የኢሻን ባዕድያ ረሱል ዓለይሂ ሰላቱ ወሰላም በጣም ያዘወትሩት ነበር። የፈጅርን ቀድሞ መስገድ የኢሻንም ደግሞ ቤት ስንገባ መስገድ ብዙ ፋይዳዎች አሉት። ያው የሚታወቅ ነው። ይሄም በፍቂህ ኪታቦች ሰላትን ቤት ውስጥ መስገድ በራሱ ሱናን ማለት ነው። ግዴታን ሰላት ለወንድ ልጅ አይቻልም ከመስጂድ ውጪ እየቻለ ከሆነ፣ ካልቻለ لا يكلف الله نفسا إلا وسعها ነፍስን አላህ ከአቅሟ በላይ አያስገድዳትም። እሺ ይሄም የሱ ነው። እየሰገደ ጣሪያና ግድግዳ ሰዎችንም የሚከታተል ሰው ሰላት እንዴት ነው የሚታየው ይላል። የሰገደ ጣሪያና ግድግዳ ወይም ሰዎችን የሚመለከት ሰው ሰላት እንዴት ነው የሚታየው? ይሄ ቁኑት የለውም ሰላቱ። አላህ Subhanahu Wa Ta'ala ወቁሙ ሊላሂ ቃኒቲን ያለው ለአላህ ቁሙ ስትሰግዱ ቃኒት ሆናችሁ ያለው ይሄንን ይይዛል። ሳኪቲን ዝም ብላችሁ ማለት ነው። ኢልቲፋት ዞር ዞር ሳትሉ ማለት ነው። ዞር ዞር ሳትሉ ማለት ነው። ስለዚህም አላህም الذين هم في صلاتهم خاشعون የሚለው የቁርአን አንቀጽ እና አብደላህ ኢብኑ አባስ ሌሎችም ታቢዒዮች እንደውም ብዙዎቹ የፈሰሩት ኹሹዕ የሚለው የምንድን ነው? የአካል ኹሹዕ ነው ወይስ የቀልብ ነው?
የሚለው የአብዛኞቹ ተፍሲር ሁለቱንም ነው። ብቻ አንደኛውንም ብቻ ባሉ ሳኪኒን ማለት ነው። الذين هم في صلاتهم خاشعون ማለት ሰላታቸው ኹሹዕ አላቸው ማለት ሱኩን አላቸው ማለት ነው ይላሉ። እርጋታ፣ ወደዚህ ወደዛ እጅ ማንቀሳቀስ፣ እግር ማንቀሳቀስ፣ ጣሪያ ማየት የሌላቸው ማለት ነው ይላሉ። ሰላታቸው ውስጥ ኹሹዕ ያላቸው ማለት ነው። ተመልከቱ የእነሱን ተፍሲር ማለት ነው። እነኚህ አብዛኞቹ ይሄንን ነው የሚሉት። ሌሎቹ የቀልብም ጭምር ነው። የሰላት ግቡ ምንድን ነው? ባለፈውም ተነጋግረናል። የሰላት ግቡ፣ የሰላት ዋነኛ ዓላማው፣ የሰላት ዋነኛ አስኳሉ ምንድን ነው? أن مقصود الصلاة ولبها አይደል وروحها ብሏል ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ። የሰላት ልቧ፣ የሰላት ሩሖ፣ የሰላት አስኳሏ وهو ምንድን ነው? وهو ኹሹዕ ነው። وهو إقبال القلب على الله تعالى فيها ልብን አላህ ጋር ማድረግ ነው በሰላት ውስጥ። የሰላት ግቡ ይሄ ነው። ልብ በሉ። የሰላት ግቡ እኛን ማመላለስ አይደለም ከስራ ቦታ ወደ መስጂድ ዋና ግቡ ማለት ነው። በመሃል ሌሎች መልካም የሆኑ ብዙ ነገሮችን መነየት እንዳለብን ንያ ላይ አይተናል። ግን ዋነኛው ግቡ አላህን የምንገናኝበት ቦታ ነው። በጣም የመጨረሻ ቅርብ የምንሆነው ሰላት ላይ ነው። አላህ ጋር በምንድን ነው የምንገናኘው? ቀኑን ሙሉ እንደ ሰላት አላህን ለመገናኘት ቅርብ የሆነ ቦታ የለም። إقبال القلب على الله ፊታችንን ወደ ካዕባ እንደምናዞረው ልባችንን ወደ አላህ ማዞሪያ ነው። ግን አንድ ሰው ሰላት ላይ መጥቶ አሁንም ልቡ ሱቅ ካለ፣ አሁንም ልቡ ቤት ካለ፣ አሁንም አላመጣውም ልቡ። አላህ ያንን ልቡን ወደ አላህ እንዲያደርግ ይፈልጋታል ሰላትን። እንደውም ታስታውሱ ከሆነ አላህ Subhanahu Wa Ta'ala በ50 ሰላት መጀመሪያ መደንገጉ ከአላህ ጋር ረጅም ሰዓት ልባችን እንዲሆን መፈለጉን ያሳያል ብለናል አይደል? ምክንያቱም አንድ ሰው 50 ሰላት ቢሰግድ በቀን 15 ደቂቃ ለአንዷ ሰላት ብንወስድ ያለው ኢብኑ ተይሚን በቀን 12 ሰዓት ተኩል ሰላት ላይ እንሆናለን። 12 ሰዓት ተኩል ከ24 ሰዓቱ ሰላት ላይ ብንሆን አላህ ይወዳል። ያቅተናል፣ ይከብደናል ተብሎ ነው የተቃለለው ስለሚከብደን እንጂ የተቃለለው ይኸው አላህን ብዙ ጊዜ እንድናስታውሰው ይፈልጋልም ማለት ነው። ልባችን ብዙ ጊዜ አላህ ጋር ነው መሆን ያለበት ማለት ነው። ሰው መቼም የሚወደውን ነው ብዙ ጊዜ የሚያስታውሰው። ሴት የሚወድ ብዙ ጊዜ የሚወደውን ሴት ነው የሚያስታውሰው። ዱንያን የሚወድ እንደዛው ነው አይደል እንዴ? አዎ በቃ የሚፈልገውን ነገር ጨዋታ የሚፈልግ ብዙ ጊዜ ቀልቡ ላይ ጨዋታ ነው የሚመጣው። በቃ በእውኑም በህልሙም በቀኑም በምኑም ማለት ነው። ስለዚህ የሰላት ዋነኛው ዓላማ ዞር ዞር ብለን ጉብኝት አድርገን ጨርሰን እንዲሁ ብቻ ጎንበስ እና ቀና ብለን ጨረስን ሰገድን ማለት እንዳይመስል። የሰላት ዋነኛው ሩሁ ልቡ አላህ ጋር ልባችንን ማድረግ ነው። ሰላት ውስጥ ሆነው እኮ ብዙ ነገር የሆኑ ሰዎች አሉ። አላህ ጋር እኮ ነው የቆምኩት እስከ ማለት ማለት ነው። አላህ ጋር ማለት ሀያል አምላክ ጋር ነው የቆምኩት። አንድ ንጉስ ጋር አንድ የሆነ ባለስልጣን ጋር ለሆነ ሰዓት የገባ ሰው ስልክ ቢደወልለት የሆነ ሰው እንደሚጠራው ቢነገረው ያናግራል። እዚህ ጉዳይ ምንድነው ምናምን ብሎ ቆይ በጣም ከባድ ሀጃ ላይ ስላለው ብሎ ነው እንደው ባይናገርም ይሄንን ያስባል ለቀልቡ። በፍጹም ንቅንቅ ማለት አይፈልግም፣ እንዲህም እንዲህም ማለት አይፈልግም። ምክንያቱም የሚያናገረውን አካል ፊት ማጣትና የእሱን ፊት ዞር ብሎ ፊቱን አዙሮበት ሌላ ነገር ውስጥ መግባት አይፈልግም። አላህን ማናገር ነው ሰላት ላይ። አልሐምዱሊላህ ረቢል ዓለሚን ስትል አላህ መልስ ይሰጣል ብለናል አይደል? እስኪ አላህን እያናገርከው ትተው ጣራና ግድግዳ ስታይ ማለት ነው። እንደዛ ማለት ነው። አንዳንዱ ሰው እኮ ዞር ብሎ ሰላምታ የሚሰጥህ ይመስላል። አሰላሙ አለይኩም ሊልህ ሁሉ ይመስላል። በቃ ጭራሽ ሰላም አለይኩም አለኝ እንዴ ሊያናገረኝ ፈልጎ ነው እንዴ እስክትል ድረስ ዞር ዞር የሚል አለ። ስለዚህ ሰላት ላይ ማየት ያለብን ሱጁድ የምናደርግበትን ቦታ ብቻ ነው። ተሸሁድ ላይ ብቻ እጃችንን ስናንቀሳቀስ ተሸሁድ ላይ ብቻ እጃችንን ስናንቀሳቀስ አይናችንን ተሸሁድ ላይ እናረጋለን፣ እጅ ጣታችን ላይ እናረጋለን። ከዛ ውጪ ሰላቱ ተጀምሮ እስኪያልቅ ድረስ አይናችን የሱጁዱ ቦታ ላይ መሆን አለበት። ረሱል ዓለይሂ ሰላቱ ሰላም ሱናቸው ይሄ ነበር። ስለዚህ ኹሹዕን የሚያጣት ምልክት ነው መጨናነቅ፣ ድብርት፣ መንገላታት፣ የሆነ በቃ መወጣጠር እስኪያልቅ ድረስ ገፍላ የገፍላ ምልክት ነው። የሆነ ሱስ ያለበት ሰው በተለይ የሱሱን ሰዓት ላለማስመለጥ ሱብሃንአላህ አላህ ፊት መቆምና ሱሱ ጋር መጎዝጎዝ ያለውን ልዩነት እዩ። ለሱሱና የአላህን ይሄን ኻሊቅህን ራዚቅህን ከሌለበት ያስገኘህን አምላክ ጥለህ ወደ ሱስ ለመሄድ እንደው ከሆነ ነው ይላሉ። አንድ ሼህ ምን ይላሉ መሰላችሁ? ሰውየው ሰላት ውስጥ ነው ማለት እስኪያሰላምት ድረስ አይደለም፣ እንደው ሳያሰላምት የሄደ ሰው ይኖራል አሉ። ከሰላቱ ሳያሰላምት ቤት የደረሰ ማለት ነው። እንደው ምናልባት ከጨረሰው ነው እሱ። አንዳንዱ ሰው ሰላቱን ሳይጨርሰው ቤቱ የሚሄድ ይኖራል።
አሁን ገና ሰላት ሳይጨርስ ፕሮግራም የሚያወጣ ይኖራል። አሁን ከሰላት በኋላ ምን እንደማደርገው አላህ ጋር መች ተገናኘን? ታዲያ ሁሌ ጭንቃችን ያለንበት ህይወት ይሆናል ማለት። ስለዚህ ኹሹዕ ላይ ጥንቃቄ ማድረግ አለብን። ሐረካ ማብዛት የለብንም። እንቅስቃሴ ማብዛት የለብንም። የሙናፊቆች ሰላት አላህ وإذا قاموا إلى الصلاة قاموا كسالى ነው ያለው። ሰላት ላይ ሲቆሙ እየደበራቸው ነው የሚቆሙት ነው የሚለው። يراءون الناس ሰው እንዲያያቸው ነው የሚሰግዱት ይላል። ስለዚህ ይህ ኹሹዕ ከማጣትና ከቀልብ ድርቀትም ነው። አላህንም መለመን አለብን፣ ነፍስያችንን መታገል አለብን ነው ምለው ሁላችንም። والله أعلم። ሰላም የውዱ ንያ አንዱ መስፈርት ነው ብለን ነበር። ለውዱ አንዱ መስፈርት ንያ ነው። ካሱ ማለት ሰላ ምንድነው? ለውዱ ግዴታ እንደውም ፈርድ ብለው የሚያስቀምጡት ቢስሚላህ ነው። በስመላን مع الذكر ነው ከማስታወስ ጋር። ከዛ ውጪ ግን ነወይቱ ብሎ ምላስን አውጥቶ ወይ ድምፅ አውጥቶ ማሰማት ለውዱእም ይሁን ለሰላተል ጀናዛም ይሁን ለሰላትም ይሁን ለጾምም ይሁን نويت أصوم غدا ወይም نويت الوجوب نويت رفع الحدث ሐደስን ማንሳትን እነይታለሁ ብሎ ሁሉ መለፍለፍ ወይም መናገር التلفظ به بدعة ንያ ላይ ምላስን ማውጣት ቢድዓ ነው ብለን ባለፈው የመጀመሪያው ሐዲስ ላይ ቀርተናል። ንያ ማንኛውም ንያ ነወይቱ ብሎ መናገር አዲስ መጤ ነው። ሐዲስ ሰሂህም ይሁን ደዒፍም ይሁን ሙንከር ሐዲስ የለም። ጭራሽ ሐዲስ የሚባል የሐዲስ ዝርያ የለም። ነወይቱ ብሎ በምላስ መናገር እንዳለ ያምጣ። ነወይቱ ብሎ መናገር እንዳለ ምክንያቱም ረሱል عليه الصلاة والسلام ምን ብለዋል? ቅድም ቀርተናል። صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁ ስገዱ ብለዋል። በቃ በሳቸው አሰጋገድ ውስጥ በሳቸው ውዱእ አደራረግ ውስጥ አሁን የምትለው ነገር አለ ወይስ የለም? ከሌለ ጣለው፣ በቃ ካለ ብቻ ያዘው። ምክንያቱም እሳቸው ያሉት እኔ ስሰግድ እንዳያችሁ ስገዱ ነው ያሉት። خذوا عني مناسككم ነው ያሉት። አላህም ያለው وما آتاكم الرسول فخذوه ነው ያለው። መልእክተኛ ያመጣላችሁን ያዙ፣ وما نهاكم عنه فانتهوا፣ እሱ የከለከላችሁን ተከልከሉ። እሳቸው ደግሞ ቢድዓን ከልክለዋል። وإياكم ومحدثات الأمور ብለው ማለት ነው። አዲስ ነገሮችን አስጠነቅቃቸዋለሁ ብለው ከልክለዋል። ስለዚህ ይሄ ነው። ሌላኛው የነቢያችን عليه الصلاة والسلام እናት ሙስሊም አይደለችም ወይ ሙስሊም ነበረች ወይ? አላውቀውም፣ እኔ አላውቀውም። የነቢያችን ሚስት ሙስሊም እናት ሙስሊም አልነበረችም ወይ ይላል። እኔ አላውቀውም፣ ይሄን ጥያቄ መልሱን አላውቀውም። እሺ፣ ስለዚህ የሰላት ጉዳይ ይሄን ይመስላል። ሌላ ርዕስ ውስጥ ከገባን አይበቃንም። ለማንኛውም የሰላታችንን ጉዳይ አደራ አሁንም ደግሜ የምለው ሰላታችን ተስተካክሎ እንዲሰገድ ዘንድ እውቀት መስፈርት ነው። العلم قبل القول والعمل፣ ከሰላም ከንግግርም በፊት ይቀድማል። ስለ ሰላት መማር አለብን። ስለ ሰላት መማር አለብን። እየሰገድን ያለነው እውነት የሙስሊም ሰላት ነው የሙናፊቅ ሰላት? እየሰገድን ያለነው ሰላት ነገ የቂያማ ቀን ብርሃን መረጃ ለሙስሊምነታችን ነጃት መዳኛ የሚሆን ወይስ የቂያማ ቀን ከእነኛ ሰዎች ጋር ከከሰሩ ሰዎች ጋር ሊያደርግ የሚችል? ይሄንን ማወቅ አለብን። አንጡራ ሀብታችን ነች። ትልቋ ሀብታችን ሰላታችን ነች። ስለዚህም ሰላታችንን አስተካክለን ረሱል عليه الصلاة والسلام እንደሰገዱት አድርገን መስገድ አለብን። እኔ እንዳያችሁ ስገዱ ያሉት ለወንዶችም ለሴቶችም ጭምር ነው። ለሴቶች የሚለይ ከሆነ የሚለይ መረጃ ካለ ብቻ ነው የሚለየው። ከዛ ውጪ የወንዶች አሰጋገድ ሴቶችንም ይመለከታል። ለወንዶች የተነገረው ሴቶችንም ይመለከታል። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه وسلم። ነገ የሴቶች የዳዕዋ ፕሮግራም ነገ የሴቶች የዳዕዋ ፕሮግራም አለ እንደተለመደው ከአስር በኋላ ማለት ነው።